ጤና ይስጥልኝ ውድ ተመልካቾቼ። Okay፣ ዛሬ የማዘጋጀው የዶሮ አሮስቶ ነው። ይህን የዶሮ አሮስቶ በአንድ ተመልካች ጥያቄ መሰረት ነው። እሺ፣ ለዚህ የሚያስፈልጉ ነገሮች እንደምታዩት ዶሮ አለ፣ ቂቤ አለ፣ ሎሚ አለ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ጨው፣ ቁንዶ በርበሬ፣ ፓፕሪካ እና ሮዝመሪኖ ወይም የስጋ መጥበሻ የምንለው። እናንተ fresh ኡን ካገኛችሁ እሱን ከትፋችሁ መጠቀም ትችላላችሁ። እኔ fresh ኡን ማግኘት ስላልቻልኩ የደረቀውን ነው የምጠቀመው ለዛሬ። እሺ፣ እንደምታዩት የነጭ ሽንኩርቱን በደንብ ዳምጬዋለሁ እና ቅቤው ላይ በደንብ አድርገን እንትን እንለዋለን እና የሮዝመሪኖውን powder ይሄ አሁን በደንብ አድርገን እንትን እንቀላቅለውና ዶሮ ቆዳ ውስጥ የምንጨምረው ነው። ይሄ ሌላውን ደረቅ ቅመም ከላይ የምንነሰንሰው ነው። እንደምታዩት ዶሮ በጣም ምንም ውሃ እንዳይኖረው በደንብ አድርጋችሁ በ kitchen towel ወይም ደግሞ ባገኛችሁት ነገር ውሃው በደንብ መድረቅ አለበት። እሺ፣ እዚህ ጨው ያስፈልገናል። እንደምታዩት አሁን ይሄን በጣም ቀላቅለነዋል። አሁን ይሄንን እንደዚህ የዶሮ ቆዳ ውስጥ እንደዚህ በሁለቱም በኩል፣ በጀርባውም በፊት ለፊቱም በኩል በደንብ አድርገን የዶሮ ቆዳ ውስጥ እንጨምራለን ማለት ነው። እንደምታዩት ጨምሬያለሁ፣ እንዳይቀደድባችሁ ቆዳው እና የተቀረውን ላዩን መቀባባት ነው። እሺ፣ አሁን ሆድ ዕቃ ውስጥ የምንጨምረውን እንጨምራለን። ሽንኩርቱን፣ ሎሚውን በደንብ አድርገን እና ነጭ ሽንኩርቱን እዚህ የቀነስነውን እንዳይቀር እሱንም እንጨምራለን። እሺ፣ አሁን እንደምታዩት በደንብ አድርገን ጠቅጥቀናል። አሁን እግሩን እና እግሩን ይዘን ይሄ እንደዚህ እናስረዋለን። እንደዚህ አይነት ክር ካገኛችሁ ወይም ደግሞ በጋስጢር ባገኛችሁ ወይ በሽቦ ማሰር ይቻላል። አሁን እንደምታዩት አስሬዋለሁ። አሁን በጀርባ በኩል ይሄ እጁን ይሄው ልክ እንደዚህ እዚህ ገኛውም ጋር ይቅርታ፣ በአንድ እጅ እየተጠቀምኩ ስለሆነ ነው። ይሄው እና አሁን የቀረውን ቅመም መነስነስ ነው እና ቁንዶ በርበሬውና ጨውንም መነስነሱን እንዳትረሱት። እና በዚህ በጀርባው እሺ፣ እንደምታዩት እንደዚህ ነስነሰናል። አሁን እዚህ ከጎኑ አድርገን የምናስገባው የምትፈልጉትን አትክልት መጠቀም ትችላላችሁ። እኔ ዙኩኒና ድንች ተጠቅሜ ያለው እላዩ ላይ ትንሽዬ olives እና ጨው፣ እንደምታዩት አሁን እንደዚህ አድርጋችሁ ይሄን አሁን oven ከተዋለው። እሺ፣ እንደምታዩት አሁን ይሄንን ለአንድ ሰዓት ያክል oven ውስጥ ለአንድ ሰዓት ያክል አሁን ተመልሼ እመጣለሁ። እሺ፣ እንግዲህ እንደምታዩት ወደ አንድ ሰዓት ያክል የሚሆን oven ውስጥ አብስየዋለሁ። እንደምታዩት አሁን ይሄ ትንሽ በረድ ይበልና ተመልሼ እመጣለሁ። እሺ፣ አሁን እንደምታዩት ይሄው እንደምታዩት ይሄ በጣም በጣም ቆንጆ ሆኖ ነው የበሰለው። ቆዳውም ራሱ ምንም አልደረቀም። ቆንጆ ሆኖ ነው የበሰለው። እናንተም በቤታችሁ ሞክሩት። ይኸው ድንቹም እንደምታዩ በጣም እሺ፣ እናመሰግናለን። ይህን ቪዲዮ ከወደዳችሁት like አድርጉልኝ። እንዲሁም ያላችሁን አስተያየት ብትጽፉልኝ በጣም ደስ ይለኛል።
ቻው።